መተናል መተናል መተናል። ለዛሬ ደግሞ ስንመጣላችሁ ከመሼ እንግዲህ በፈኪና አህሙ መጥቼላችኋለሁ። አዎ እንግዲህ ሌላኛው ነገር እንግዲህ አህሙና ፈኪ ናቸው ማለት ነው። በሰሞን ደግሞ ያሉት አዳዲስ ነገሮች ማለት ነው። ማንኛውም ምን አለ ካላችሁኝ አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ስራው መግቢያችን እያልኩኝ ወደ ዛሬው ሀሳቤ ሲሄድላችሁ እንግዲህ ትናንትና ፈኪ በተናገረችው ሁላችንም ለምን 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 ብለን ነበር። ዛሬ ደግሞ አህሙ ወጦ እኔ እንደዚህ አላደረኩም፣ እንደዚህ አላደረኩም፣ እንደዚህ አላደረኩም ብሏል ማለት ነው። እኔ ግን ማለት ነው ወንድ ልጅ አላምንም። ወንድ ልጅ አላምንም። አንተና ትበሉኝና ማለት ነው። ወንድ ልጅ ምንም ያውራ ምንም፣ እኔ ወንድ ልጅ ማመን አልችልም። በቃ አልችልም። ለምን ምናምን ብላችሁ አትጠይቁኝ። ስለዚህ እኔ ሴት ላይ ብቻ ነው ማን ነው ሴቶችን ብቻ ነው መስማት የምፈልገው። ሴት ልጅ ካልተበደለች፣ ችግር ካልደረሰባት ምናምን ዝም ብላ ወጣ አታወራም ማለት ነው። እንዲሁም ከወንድ ልጅ ሴት ልጅ ሁሉንም ትደብቃለች፣ ግን ደግሞ ከባሰባት ታወራለች። ስለዚህ እኔ ከፈኪ ጎን ነኝ ማለት ነው። አዎ አህሙ እንግዲህ እንደዚህ ነው፣ እኔ ምንም አልወሰድኩም ምናምን ብሏል። እንግዲህ ምናልባት ይሄንን ፈርቶ ይሆናል ማለት ነው ያልወሰደው። እንግዲህ ያው ሚዲያ ላይ በሚዲያ እስከገዛላት ድረስ ያው ሚዲያ ላይ ስትናገር እኔው አፍራለው ምናልባት ብሎም ሳይወስደው ቀርቶ ሊሆን ይችላል እንጂ ያው የመውሰድ ሀሳብ ራሱ ማምጣቱ ከመውሰድ አይተናነስም ብዬ ነው የማስበው ማለት ነው። እና እንግዲህ ስራ ስትሰሩ አብራችሁ ብዙ ነገር ከሰራችሁ ካሳለፋችሁ ምናምን ምናምን በኋላ በግጭት ጊዜ እንዲህ ነው እንዲህ ነው እንደዛ ነው እንደዚህ ነው ባትባባሉ እኔ ደስ ይለኛል። ግን በነገራችን ላይ ወንዶችን አናምናቸውም አናምናቸውም። አዎ እኔ ሴት ልጅ ነው በበኩሌ ማመን የምፈልገው። በቃ ሴት ልጅ ስትጎዳ አልፈልግም። ሴት ልጅ ነው ማመን የምፈልገው። ከዛ በተረፈ እንግዲህ ምስክር ካመጣችሁ አምጡ ትላላችሁ። ምስክር እንግዲህ በምስክር ነው ሁሉም ነገር አይደለም፣ ምስክር ያስፈልገዋል። ስለዚህ ምስክር አምጡ፣ ምስክር አምጡ። ሲቀጥል በፈኪ ማነው ፈኪና እኔን ብዙ ሰው ሊያስታርቀን ሞክሯል። እነ ሶፊ እነ ጆ ምናምን group ብለሃል ማለት ነው። ይህ ማለት ሶፊና ፈኪም አልተጣሉም ማለት ነው። እንዴት ነው ነገሩ? ቆይ እስኪ እኛ እኮ እንደው ተው ግን ተው ተው፣ አፈኛ አታስብሉን። ተው ተው። እናንተ የሆነ ነገር እየሰራችሁ እኛ እዚህ የልባችን እየተናገርን ተናጋሪ አታስብሉን ማለት ነው። እና አሁን እንዴት ነው ነገሩ? ግን ጥፋት ካንተ ነው፣ ጥፋት ካንተ ነው ማለት ነው። አዎ ያው ማፍቀር እንግዲህ ማፍቀር ነውር አይደለም። ያው የሰው ልጅ ሲቀራረብ በቃ አብሮ ሲላመድ የሚመጣ ነገር ነው። ያው እኛም ደግሞ ስናራግብ ነበር አብረን፣ ግን ደግሞ ለስራ እስከሆነ ድረስ የተቀራረባችሁት ስራና ስራችሁን ብቻ ነበር መስራት የነበረባችሁ። ግን እንግዲህ ያው audience ም እንደዚህ ቢያራግበውም አንተ ወደ ፍቅር መቀየር አልነበረብህም እና ጥፋቱ ካንተ ነው። አህሙ ጥፋትህ ገብቶሃል፣ ያው ገብቶሃል። ግን ደግሞ ያው ሴት ልጅ ካልፈለገች አልፈለገችም ነው። ካልፈለገች ወደ ፍቅር መሄድህ ማጋደልህ ይሄ ትልቅ ጥፋት ነው። ያው ፍቅር ካለብህ ችግር ነው። ፍቅር ችግር ነው። አንድ ቀን ያው ሳታስበው የሆነ ልትስማት ትችላለህ። ማለት እሷ ሳትፈልግ የሆነ ነገር ልታደርግ ትችላለህ። አንተ ሳትሆን ሌላው ነገር ስለሆነ ሸይጧኑ ስለሆነ የሚገፋፋ ማለት ነው። እና በሰላም መለያየታችሁ ያው በጥሩ ነው። እንግዲህ አመለጠች ያው የሆነ አለ አይደለ፣ ስራችሁን ሰርታችሁ እኮ እስከ መጨረሻ ወደ ፍቅሩ ትደርሱበት ነበር ማለት ቀስ በቀስ እሷም እየለመደች ስትሄድ ምናምን ፍቅሩን ትቀበል ነበር። ግን ቸኳል ካንተ አለኩልሃል። እንግዲህ ምንድን ነው የሚባለው? ከባድ ነው። አለኩልሃል እንግዲህ ምንድን ልበል፣ ምን ልበል፣ ምንም አልልም። እንግዲህ ያው ከባድ ነው ለመፍረድ ራሱ ይከብዳል ትላላችሁ። ለማንኛውም ያው እንግዲህ ራሷን ችላ እየሰራች ነው ስራ። አንተም እንግዲህ ራስ ግጅ ለመስራት ከጀመርክ ቆይተሃል። ስራ ያው ሴቶችን እያቀያየርክ ነው እንግዲህ ስራ ማለት ነው። እና እኔም እዚህ ጋር ልጨርስ፣ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ምሽት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።